ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬ የዜና እወጃችን በአፋርና ኢሳ መካከል የሚፈጠሩ ግጭቶችን ለማቆም በክልሉ አስተዳደሮች መካከል ስምምነት እንዲሁም መንግስት ለህወሓት ስለሰጠው ማስጠንቀቂያና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። የኢትዮጵያ ፌዴራላዊ መንግስት በሰኔ ወር ለሚጀመረው አዲሱ የበጀት ዓመት 780 ሚሊዮን ብር በጀት ማዘጋጀቱ ተሰምቷል። አዲሱ በጀትም ካለፈው ዓመት በጀት ጋር ሲነጻጸር የ100 ቢሊዮን ብር ያህል ብልጫ አለው ተብሏል። የ2014 ዓመተ ምህረት በጀት የአጋማሽ ዓመቱ ጭማሪ ተዳምሮ 680 ቢሊዮን ብር ነበር። ይህን ዓመት በአስቸጋሪ የኢኮኖሚ ቀውስ ውስጥ እያሳለፈ ያለው የሀገሪቱ ኢኮኖሚ በቀጣዩ ዓመት የበለጠ ፈተና የሚጠብቀው ሲሆን፣ መንግስት አሁን ያሰናዳው 780 ቢሊዮን ብር በጀት ከፍ ያለ ጉድለት ሊገጥመው እንደሚችል በበጀት ዝግጅቱ ወቅት በተደረጉ ምክክሮች ላይ መነሳቱን ዋዜማ ሬዲዮ በዘገባዋ አመልክታለች። ለ2015 ዓመተ ምህረት የተዘጋጀው በጀት ከ2014 ዓመተ ምህረት የ100 ቢሊዮን ብር ጭማሪ ይኑረው እንጂ በብሩ የውጭ ምንዛሪን ተመን ሲሰላ ብዙም ለውጥ የሚታይበት አይሆንም። የአጠቃላይ የበጀት ድልድሉን የተመለከተ መረጃ ገና ይፋ ባይሆንም፣ ለቀጣይ ዓመት የተያዘው በጀት እድገት ግን ተፈጥሯዊ ሊባል የሚችል መሆኑን ነው ስማቸው እንዳይጠቀስ የፈለጉት የምጣኔ ሀብት ምሁር የገለጹት። በጀቱ የሚሟላበት መንገድ የዋጋ ንረት ፈጣሪ የመሆን እድሉ ከፍተኛ ሊሆን ይችላል ሲሉም የምጣኔ ሀብት ምሁር ገልጸዋል። መንግስት በ2014 ዓመተ ምህረት ይኖርብኛል ብሎ የያዘው የበጀት ጉድለት 180 ቢሊዮን ብር የነበረ ሲሆን፣ በጦርነትና ገቢ አሰባሰብ መዳከም እንዲሁም በብድርና እርዳታ መቀዛቀዝ ሳቢያ የነበረው የበጀት ጉድለት ከዚህ እንደበለጠ ግልጽ መሆኑን ዘገባው አመልክቷል። ይህም መንግስትን ከብሔራዊ ባንክ እንዲበደርና ለዋጋ ንረት የሚዳርግ የብር ህትመት እንዲኖር እንዳስገደደው መረጃዎች ያሳያሉ። በተያያዘ መንግስት የብር ህትመት ሳያስፈልገው የበጀት ጉድለትን የሚሞላበት የግምጃ ቤት ሰነድ ሽያጭ ላለፉት ወራት መቀዛቀዝ ታይቶበታል። በሚያዝያ ወር የኢትዮጵያ ብሔራዊ ባንክ 21 ቢሊዮን ብር ዋጋ ያለው ሰነድ ለገበያ አቅርቦ የ12 ቢሊዮን ብር ሰነድ ሸጧል። በመጋቢት ወርም እንዲሁ የ21 ቢሊዮን ብር ሰነድ ለገበያ አቅርቦ 10 ቢሊዮን ብቻ መሸጡም ይታወቃል። ከ2 ዓመት በፊት የግምጃ ቤት ሰነድ ገበያ እንደ አዲስ ሲጀመር መንግስት ዳጎስ ያለ ብድርን ከገበያው እያገኘ የመጣ ቢሆንም፣ የሀገሪቱ የጸጥታ ሁኔታ የገበያው ዋና ተሳታፊ እየሆኑ የመጡትን ባንኮች ሌላ አማራጭ እንዲፈልጉ እያደረጋቸው በመሆኑ መንግስት ከሰነድ ሽያጭ ያሰበውን ያክል እንዳያገኝ አድርጎታል። በገቢ አሰባሰብና በሰነድ ገበያ ላይ ያሉ መቀዛቀዞች እንዲሁም ከጸጥታው ጋር ያለው ሁኔታ በአስተማማኝ ካልተፈታ የቀጣይ ዓመት በጀት የሚሞላበትን መንገድ የዋጋ ንረቱን ሊያባብሰው የሚችል እንደሚሆን የምጣኔ ሀብት ባለሙያው ስጋታቸውን ይናገራሉ። በአፋርና ኢሳ መካከል የሚፈጠሩ ግጭቶችን ለማስቆም ስምምነት ተደረገ። በአፋርና ኢሳ መካከል የሚፈጠሩ ግጭቶችን ለመፍታት ያለመ የውይይት መድረክ በጅጅጋ እየተካሄደ ነው። በውይይቱ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ፣ የአፋር ክልል ርዕሰ መስተዳደር አወል አርባ፣ የሰላም ሚኒስቴሩ ብናልፍ አንዱዓለም እንዲሁም የየክልሉ ከፍተኛ የጸጥታ ዘርፍ ኃላፊዎች ተገኝተዋል። ውይይቱ የሰላም ሚኒስቴር ለብሔራዊ አገራዊ መግባባትና አንድነት የሚያከናውናቸው ተግባራት አንድ አካል እንደሆነ ተገልጿል። ለዚህ ግጭትን የመፍታት ውይይት መካሄድ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ኡንዴ ዛሬ ጠዋት ጅጅጋ ገብተዋል። ርዕሰ መስተዳደሩና ልዑካቸው የሶማሌ ክልል ዋና ከተማ ጅጅጋ በደረሱበት ወቅት በክልሉ ፕሬዚዳንት አቶ ሙስጠፌ መሐመድ በተመራ የክልሉ ከፍተኛ አመራር፣ የሃይማኖት አባቶችና ኡጋሶች ደማቅ አቀባበል ተደርጎላቸዋል። የአፋር ብሔራዊ ክልላዊ መንግስት በሶማሌ ክልል በድርቅ ምክንያት ለተጎዱ ወገኖች የ10 ሚሊዮን ብር ድጋፍ ያደረገ ሲሆን፣ የተደረገውን ድጋፍ የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ አወል አርባ ጅጅጋ ከተማ በመገኘት ለሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ አበርክተዋል። የአፋር ክልል በአሁኑ ወቅት ህወሓት በከፈተው ወረራ ከፍተኛ የሆነ ችግር ውስጥ ቢሆንም ለሶማሌ ህዝብ በድርቅ ምክንያት ለደረሰበት ጉዳት ድጋፍ አድርጓል። የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሙስጠፌ መሐመድ የአፋር ክልል በሶማሌ ክልል በድርቅ ለተጎዱ ወገኖች ላደረገው ድጋፍ ምስጋናቸውን አቅርበዋል። መንግስት ህወሓት ዳግም ጦርነት የሚቀሰቅስ ከሆነ የማያዳግም እርምጃ ይወሰድበታል አለ። ታጣቂው የህወሓት ኃይል የኢትዮጵያ መንግስት ለሰብአዊነት በሚል ያስተላለፈውን ግጭት የማቆም ውሳኔ መቀበሉን ተከትሎ በኢትዮጵያ ሰማይ ስር ሰላማዊ አየር ሊነፍስ ነው የሚል ተስፋን ብዙዎች ሰንቀው ነበር። ይሁን እንጂ ይህ ሰላማዊ ተስፋ ከሰሞኑ በህወሓት በኩል የሚወጡ መረጃዎችና በመንግስት በኩል የሚሰጡ ምላሾች ሊያጨልሙት ይችላሉ የሚል ስጋትን አጭሯል። ህወሓት ከሰሞኑ ከፍተኛ ሹማምንቱን በተለያየ የትግራይ ወረዳና ዞኖች በመላክ ከፍተኛ የጦርነት ቅስቀሳ ማድረጉ ደግሞ የጦርነቱን አይቀሬነት የሚጠቁሙ ነው ሲሉ ብዙዎች ይገልጻሉ። ታዲያ ይህ የህወሓት ዝግጅት እንዳለ ሆኖ በመንግስት በኩል ህወሓት ትንኮሳ የሚፈጽምና ጦርነት የሚያስጀምር ከሆነ ምላሹ የከፋ እንደሚሆን እየተገለጸ ይገኛል። ከሰሞኑም የህወሓት ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብ የመጨረሻው ላሉት የትግል ምዕራፍ እንዲዘጋጅ ጥሪ ማቅረባቸው ተነግሯል። አክለውም ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ሲሉ ጥሪ ማቅረባቸው ነው የተገለጸው። ታዲያ ይህንን ተከትሎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በትዊተር ገጻቸው ባሰፈሩት ጽሁፍ የህወሓት የሽብር ቡድን ዳግም ለወረራ የሚነሳ ከሆነ የኢትዮጵያ ህዝብ በታወቀ አንድነቱ የማያዳግም እርምጃ ይወስድበታል ሲሉ አስጠንቅቀዋል። ህወሓት ከትላንት በስቲያ በወልቃይት ጠገዴ፣ ሰቲት ሁመራ ዞን ማይጋባና አርማደጋ አካባቢ ጥቃት ፈጽሞ እንደነበር ይታወቃል። ይህ በእንዲህ እንዳለ ህወሓት ግጭት ለመፍጠሩ እንደ አንድ ምክንያት የሚያነሳው የሰብአዊ እርዳታ ወደ ትግራይ በበቂ ሁኔታ እየገባ አይደለም የሚለው ሲሆን፣ የተመድ ሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤትም ወደ ክልሉ የሚገባው ድጋፍ በቂ አይደለም ብሏል። የተመድ ሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ኦቻ ትላንት ባወጣው መግለጫ ወደ ትግራይ ክልል እየገባ ያለው ሰብአዊ ድጋፍ በክልሉ ከሚያስፈልገው ድጋፍ አንጻር በቂ አለመሆኑን ጠቁሟል። ኦቻ በትግራይ ያለው ሰብአዊ ድጋፍ ኤሌክትሪክና ኮሚኒኬሽንን ጨምሮ መሰረታዊ አገልግሎቶች ባለመኖራቸው ህዝቡ አስቸጋሪ ሁኔታ ውስጥ ነው ያለው ሲል ጠቅሷል። የዓለም የምግብ ፕሮግራም በበኩሉ ባለፈው ሳምንት የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ወደ ትግራይ ክልል ደርሰው 3000 ቶን ምግብ ማከፋፈሉን ዛሬ ይፋ አድርጓል። የምግብ አቅርቦቱ ለ120 ሺህ ዜጎች ተደራሽ መሆኑንም ነው የዓለም የምግብ ፕሮግራም የገለጸው። ተቋሙ በአሁኑ ወቅትም እርዳታ የጫኑ 94 ተሽከርካሪዎች ወደ ትግራይ እየተጓዙ መሆኑንም አስታውቋል። የተባበሩት አረብ ኤሚሬቶች ፕሬዝዳንት ማረፋቸው ተሰማ። አቡዳቢን ለረጅም ዓመታት በመምራት የሚታወቁት ሼክ ከሊፋን ቢን ዛይድ አልናህያን በዛሬው ዕለት ማረፋቸውን ጽሕፈት ቤታቸው አስታውቋል። ሼክ ከሊፋን ቢን ዛይድ አልናህያን ዛሬ አርብ በ73 ዓመታቸው ማረፋቸው ተሰምቷል። የፕሬዝዳንቱን ሞት ተከትሎ ለቀጣዮቹ 40 ቀናት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኗል። እንዲሁም በቀጣዮቹ 3 ቀናት ስራ ዝግ እንደሚሆንም ተገልጿል። ጽሕፈት ቤቱ ባወጣው መግለጫ ሼክ ከሊፋን በማረፋቸው ማዘኑን በመግለጽ ለተባበሩት አረብ ኤሚሬቶች፣ ለአረብና ለተቀረው ዓለም መጽናናትን ተመኝቷል። ጠቅላይ ሚኒስትር አብይ አህመድም በፕሬዝዳንቱ ሞት የተሰማቸውን ሐዘን በትዊተር ገጻቸው ገልጸዋል። በፈረንጆቹ 1948 የተወለዱት ሼክ ከሊፋን ከ2004 ጀምሮ ሀገራቸውን በፕሬዝዳንትነት በማገልገል ላይ ነበሩ። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሆንላችሁ። ሰላም።